ከፊት ለፊት ያሉትን ወንበሮች ወጣቶች በያሉበት እየደራረባችሁ እንድታስቀምጡልን፣ ለማታው መርሃ ግብር የምንገለገልባቸው ስለሆነ እየደራረባችሁ እንድታስቀምጡልን አደራ እንላለን።
ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ክብሬ ነው ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። አይቼ የእጅህን ታምራት፣ ሰምቼ የቃልህን ትምህርት፣ ሆኛለሁ ምስክር ላዳኝነት። ስጋን ተዋህደ ለእኛ መገለጥ፣ ስጋን ተዋህደ ለእኛ መገለጥ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ።
ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ።
ስጠራ
የሙሉ ቀን እናት ወደዚህ ወደ አውደ ምሕረት፣ የሙሉ ቀን እናት።
ሕጌ መድኃኒት መሆንክን አውቄ ከመልካሟ ቤት ተጠልያለሁ። የእጅህን በረከት፣ የእጅህን በረከት ካንተ እጠግባለሁ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ። ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ።
ስጠራ ሳመልክ እኖራለሁ። እርፍዬ ላላርስ ወደ ኋላ እያየው መረቤን ስትሞላ እመካብሃለሁ።
ስጠራ ሳመልክ እኖራለሁ።
ጌታዬ
እልሃለሁ።
ስጠራ ሳመልክ እኖራለሁ። ጌታዬ
አምላኬ እልሃለሁ።
ስጠራ ሳመልክ እኖራለሁ። ቸርነት ምሕረት ከበዛልኝ ለስምህ ውዳሴ ቅኔ ያለኝ ክብሬና ሞገሴ አንተ ነህ ጌታ።
እልል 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 እያላችሁ comment አድርጉስ።
ተመስገን ተመስገን ጠዋትና ማታ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው
ፍቅርህን መመስከሬ፣
ጌታዬ አምላኬ እልሃለሁ። ስጠራ እኖራለሁ።
Tap tap guys, tap tap.
ጌታዬ እልሃለሁ። ስጠራ
ሳመልክ እኖራለሁ። ቸርነት ምሕረት ከበዛልኝ ለስምህ ውዳሴ ቅኔ ያለኝ ክብሬና ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን።
ስማ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ።
ጌታዬ
ጌታዬ አምላኬ እልሃለሁ።
ተናገሩበት በድምፃችሁ።
ስጠራ ሳመልክ እኖራለሁ።
ቸርነት ምሕረት ከበዛልኝ ለስምህ
ውዳሴ ቅኔ አለኝ።
ክብሬና ሞገሴ አንተ ነህ ጌታ። ተመስገን ተመስገን
ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ።
መናገሬ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ።
ስጠራ ሳመልክ እኖራለሁ።
ጌታዬ አምላኬ እልሃለሁ።
ስጠራ ሳመልክ እኖራለሁ።
እርፍዬ ላላርስ ወደ ኋላ እያየው መረቤን
Tap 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 tap። 50,000 እንሙላ፣ 50,000 እንሙላ። Tap tap 50,000 ይሁን።
አምላኬ ነህና የምታስብ ለኔ፣ አባቴ አባቴ ነህና የምትራራ ለኔ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ
ለስምህ ክብሬና ሞገሴ አንተ ነህ ጌታ። ተመስገን ተመስገን። መናገሬ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ ስጠራ፣ ጌታዬ አምላኬ እልሃለሁ ሳመልክ እኖራለሁ።
መጻፍ ትችላላችሁ።
አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ፣ አዳነኝ ጌታ።
አፍኒና ፊንሐስ ነበሩ። የእግዚአብሔርን ድምፅ መስማት የሚችሉ፣ መቀበል የሚችሉት አፍኒና ፊንሐስ ነበሩ። እነሱ አመፁ። እነሱ የእግዚአብሔር ቃል ብቁ ሳይሆኑ ቀሩ። ስለዚህም የእግዚአብሔር ቃል ብርቅ ነበረ። ዛሬስ ማን ይሆን እግዚአብሔርን የሚሰማው? ዛሬስ ከእግዚአብሔር ጋር እየተግባባ ያለ፣ የእግዚአብሔርን ድምፅ እየሰማ ያለ ማን ይሆን ምዕመናን? ያን ጊዜ ሰው በጠፋበት ዘመን ሳሙኤል ነው የተገኘው። እግዚአብሔርን መስማት የሚችል፣ እግዚአብሔርን ማዳመጥ የሚችል፣ ከእርሱ ጋር የሚገናኝ ሰውን ሁላችን ይፍጠርልን ምዕመናን። እርሱን የሚሰማ። እነሆ ባሪያህ አለው ተናገር አለው። ሂድና ለኤሊ ንገረው፣ ልጆቹ ኃጢአት ሲሰሩ፣ በደልን ሲፈጽሙ ዝም ብሏል። ከክህነታቸው አልሻራቸውም፣ ከስልጣናቸው አላወረዳቸውምና የሰው ሁሉ ጆሮ ጭው የሚያደርግ ነገር በእስራኤል ላይ አመጣለሁ አለ እግዚአብሔር። የሰውን ሁሉ ጆሮ የሚያጮህ ነገር አመጣለሁ። ዛሬ ዓለማችን እኮ የምትሰማው ጭው የሚያደርግ ነገር ነው። የሞት ድምፅ ነው የምንሰማው። የመከራ ድምፅ ነው የምንሰማው። መሬት ተናደ፣ መሬት ተንቀጠቀጠ፣ ሰው ሞተ ነው የምንሰማው። ማን ነው የሰላም ድምፅ የሚሰማ? ማን ነው የሰላም ዜና የሚሰማ? የትኛው ዓለም ላይ ነው ያለው? ዓለም የተጥለቀለቀው ጆሮን ጭው በሚያደርግ ነገር ነው። ይሄ ከኃጢአት የተነሳ፣ ከበደል የተነሳ የመጣ ነው ምዕመናን። ስለዚህም ነው የእስራኤልን ጆሮ ጭው የሚያደርግ ነገር አመጣለሁ፣ ሁለቱ ልጆቹ አፍኒና ፊንሐስ ይሞታሉ ብሎ ነገረው። ወዲያውኑ እስራኤል ከፍልስጤማውያን ጋር ጦርነት ጀመሩ ይላል። አንደኛ ሳሙኤል ምዕራፍ 4ን አንብቡ። ያን ጊዜ ጦርነት ጀመሩ እስራኤላውያን። በጦርነት የሚታወቁት ሰዎች 4000 ወታደሮች በአንድ ቀን ሞቱ። ያን ጊዜ በእስራኤል ከተማ ጩኸት ሆነ፣ ዋይታ ሆነ። እርስ በርሳቸው መነጋገር ጀመሩ። እግዚአብሔር ለምን ለፍልስጤማውያን አሳልፎ ሰጠን ብለው መጠየቅ ጀመሩ። ለምን አሳልፎ ሰጠን? ለምን ለሞት አሳልፎ ሰጠን? ለምን መከራው በዛብን? ለምን ፈተናው በዛብን አሉ። ወገኖች፣ ወገኖች፣ ጠይቅ ያስፈልጋል። ለምንድን ነው መከራው የበዛብን?
ታላላቅ በዓላት ላይ መጠለያ ባለመኖሩ ብዙዎቻችሁ ጥላ ዘርግታችሁ፣ ጥላ የሌላችሁ ደግሞ ፀሐዩን በረከት ነው ብላችሁ ተቀብላችሁ ነው ያላችሁት። እና የሰበካ ጉባኤው ትልቅ ባለ አንድ ፎቅ ደረጃውን የጠበቀ ዘመናዊ የመጠለያ ስራ አስጀምሮ ነው ያለው። ባለፈው ነግሬያቸዋለሁ። ይሄ የመጠለያ ስራ ተሰርቶ ሲጠናቀቅ ስታዩት እጅግ በጣም ውብ ነው፣ ምቹ ነው። የመጀመሪያ ዙር ነው እንጂ በግቢያችን ብዙ ቦታዎች የመጠለያ የሚሰራባቸው መጠለያ የሚሰራባቸው ቦታዎች አሉ። ሰበካ ጉባኤው በቁርጠኝነት አስቦ ከሚሰራቸው መካከል በእቅድ ውስጥ በዘንድሮ ዓመት ከያዛቸው መካከል አንዱ የመጠለያ ስራችን በመሆኑ ለዚህ የመጠለያ ስራ በአሸዋ፣ በሲሚንቶ፣ ጠጠር እና ብረት የመሳሰለውን እዛ በመውጫ በር ላይ የብረቱን አይነትና መጠን መቀበል ትችላላችሁ። ወይም ደግሞ ጽሕፈት ቤታችን መጣችሁ በማቴሪያል ይዛችሁልን ወይም ደግሞ በባንክ ሂሳብ ቁጥር በተጠቀሱት የባንክ ሂሳብ ቁጥሮች ገቢ በማድረግ ይሄንን የመጠለያ ስራ የሁላችን አሻራ አድርገን በሚቀጥለው ስትመጡ slab ኡን ሰርተን የመጀመሪያውን ሱቅ ሰርተን ማርያምን እናሳያቸዋለን። በእርግጠኝነት ነው የምላቸው። ምክንያቱም ድንግል ማርያምን ይዘን ነው የምንሰራው እና የመጀመሪያውን slab ለመስራት እስከ 2 ሚሊዮን ብር አካባቢ ነው የተጠየቀው። ማርያም
ማርያም ማርያም ብዬ ስምሽን ልጥራው፣ አይደጋግመው አሁንም ጠራሁሽ ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ማርያም ብዬ ማርያም ብዬ ማርያም ብዬ አውቀዋለሁ ስምሽን እናቴ ስትወልደኝ እናቴ የምትቀን ደጋግሜ ሰማው ሲጠሩ ስምሽን በሰከንዳት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም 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 ድገሙ። ማርያም ማርያም ሶስተኛ ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው አሁንም ጠራሁሽ አላስችልም አውቀዋለሁ ስምሽን አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ ስትወልደኝ ፍቃድ ሳይለየኝ አለሁ እስከ ዛሬ የሕይወቴን ፊደል አንቺ ላይ ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው አሁንም ጠራሁሽ አላስችልም አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ ማርያም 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 ማርያም
ስምሽን ልጥራው አይደክመኝም እኔ በደጋግመው አሁንም
አይደክመኝም እኔ ብደጋግመው አሁንም ጠራሁሽ አላስችልም አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ ስትወልደኝ የልጅነት
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ
የሕይወት የምግብ የእንጀራ መሶቤ እንደ ትናንትና ዛሬም ጠራሻለሁ።
የመስቀል ስር ስንቄ
ማርያም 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 ብዬ ስምሽን ልጥራው
አይደክመኝም እኔ በደጋግመው
አይደክመኝም እኔ ብደጋግመው አሁንም ጠራሁሽ አላስችልም አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ ስትወልደኝ አይደርብኝ
ድምፅ ሲያሰማኝ የተለያየ እንዳይሆን ጉባኤያችን አንድ ሆናችሁ እንድታመሰግኑ ብዬ ነው። አምላከ አበው የዕድሜ ጸጋም ያድልልን። እንደረካችሁ ተስፋ አደርጋለሁ። ለእናንተም ለእኛም የሰማነውን በልቡናችን ያሳድርብን ያሳድርባችሁ። ሌላ መልእክት የለኝም። ከዚህ ቀጥሎ ብፁዕ አባታችን ይህን ታላቅ ሕዝብ እንዲባርኩ፣ እንዲያዝናኑ፣ ቃለ ምዕዳን እንዲሰጡ ነው መባረክ የምጋብዘው። ለበረከት የመጡልን አባታችን ዛሬ በብዙ ፈተና እኔ ብዙ ምቾት ላይ አልነበርኩም እና ቀደም ብሎ አባቶችን ለመጋበዝ እድሉ አልነበረኝም። በጠበበ ጊዜ ግን አባታችንን
ዛሬ እልል የምንልበት ነበረ፣ የምናመሰግንበት ነበረ። አሁን ግን ምስጋናችን ወደ ሐዘን እየተለወጠ ስለሆነ፣ ሕዝባችንን እየተጨነቀ፣ ሕዝባችን እየተቸገረ እኛ ወደ ጸሎት የምናቀርብበት ሰዓት ነው። በአሁኑ ሰዓት እባካችሁ አዲስ አበባ ከተማ ያላችሁ ምዕመናን ዝም አትበሉ፣ ጸልዩ፣ ለምኑ። ኃይል እግዚአብሔር ነው። ቅድም አባታችን አስተምረዋል። የመከሩት ጸሎት ያሸንፋል። ቅድም አሁን አባታችን የደብሩ አስተዳዳሪ ትራፊኮችን ታርጋ ምናምን ይፈታሉ ወይ ጉድ! ለስራ ያልታደለ አእምሮ ለተንኮል ተወዳዳሪ የለውም ይላሉ አባቶቻችን። በሰለጠነው ዓለም ታርጋ አይፈታም፣ ነውር ነው። ቅጣት ካለ ይቀጣል እንጂ ታርጋ አይፈታም፣ ነውር ነው። የትም ዓለም በ international ሕግ ቢሆን ቁጥሩ ይያዛል። በቁጥር ላይ ቅጣት የሚደረግ ከሆነ ቁጥር እንጂ ሌባ ነው ታርጋ እየፈታ የሚሄድ እንጂ አይፈታም። ሕግ ስላለ አይፈታም። ሕግ ስላለ ለምን ደብር አስተዳዳሪዎች ቢበዙልን ምንኛ ደስ ባለን ነበረና ቅድም ጉባኤ ሲያሰሙት የነበር ደግሞ ጎበዝ መምህር ናቸው። በሌላ ጊዜ መልእክትን አስተላልፋለሁ። አሁን ግን በዚህ በአማራ ክልል ያለ፣ በአጠቃላይ በሀገራችን ላይ ያለው ረብሻ የሚያቆምልን ማን ነው? እስኪ ንገሩ። ማን ነው የሚያቆምልን? ማን ነው የሚያቆምልን? እግዚአብሔር አምላክ ያቁምልን። እባካችሁ ወደ ጭፈራም አትሄዱ። እግዚአብሔርን ለምኑት። ይቺ የእግዚአብሔር ሀገር ናት። ጽዮን ያለችበት ሀገር ናት። ጽዮን እኮ ታሸንፋለች። ድሉ የጽዮን እኮ ነው። ማሸነፍ የጽዮን። መሳሪያ ስለያዝን፣ ጠመንጃ ስለያዝን አናሸንፍም። በእግዚአብሔር ኃይል ግን እናደርጋለን፣ እናሸንፋለን። እባካችሁ ስለሚሞቱ ወንድሞቻችን፣ ስለሚገደሉ ወንድሞቻችን ምህላ ጸሎትን በማድረስ እግዚአብሔር አምላክን እባካችሁ ለምኑት። ስለ ቅዱሳን አባቶቻችን ብላችሁ መውደቅ መነሳቱ አይደለም፣ ማጉረምረሙም አይደለም። ኢትዮጵያ በምን ሁኔታ ነው ያለችው? ይህን ልናገረው አልፈልግም። በተለያየ ሚዲያዎች ላስተላልፋችሁ ስለምፈልግ እዚያ እንገናኛለን። ነገር ግን ኢትዮጵያ የእግዚአብሔር ሀገር ናት። እግዚአብሔር ስለምትወድ፣ እግዚአብሔር ስለምታፈቅር መከራ እየበዛባት አለ። በዚህ ነው። አትፍሩ ክርስቲያኖች፣ ዛሬም ታሸንፋላችሁ፣ ነገም ታሸንፋላችሁ። እርግጠኛ ነኝ የምነግራችሁ። ዛሬ በዓለም ላይ ያሉ የአማንያን በተለይ በአውሮፓና በአሜሪካና በካናዳ ከ21 ሚሊዮን በላይ ወደ ኦርቶዶክስ ተመልሰዋል። ይህ ለእግዚአብሔር ምስጋና ይገባል። እኛ ይቆሰቁሱናል፣ ግን አያሸንፉንም። ይኮረኩሙናል፣ አያሸንፉንም። በመስቀል ኃይል እናሸንፋቸዋለን። ኃይል እግዚአብሔር ነውና ደግሜ ደጋግሜ ስለ ምድራችን፣ ስለ ሀገራችን፣ ስለሚሞቱ ወንድሞቻችን፣ ስለሚያልቁ ወንድሞቻችን፣ ዝም ብሎ በሜዳ ላይ የሚፈሰው ደም በጣም ያሳዝናል። እኔ የምነግራችሁ human rights ውስጥ ስላለሁ ነው የምነግራችሁ። እኔ የማላውቀው ነገር የለም። የኢትዮጵያ ሕዝብ እንዳልነበረ ለምን ተጨንቋልና ወዴት ይድረስ? ወዴት ነው የሚገባው? በገዛ ሀገራችን ባዕዳን መሆን የለብንም። ለዚህ ነውና ልዑል እግዚአብሔር ምድራችንን ሰላም ያድርግልን። ወገኖቻችንን በጦርነት አለንጋ እየተገረፉ ያሉትን ሁሉ ሰላም የሚታወጅበት ዕለትና ሰዓት ታቦተ ጽዮን ታምጣልን። በዓሉን የሰላም በዓል፣ የበረከት በዓል፣ የአንድነት በዓል፣ የመንፈስ ቅዱስ በዓል ያድርግልን። ሀገራችንን ኢትዮጵያ ሰላም ያድርግልን። ምድሯን ሰላም ያድርግልን። የታመሙትን ይፈውስልን፣ የተጨነቁትን ያጽናናልን። በጭንቀት ያሉ ቤታቸው ፈርሶ የተጨነቁት ሁሉ የሚያጽናና መድኃኔዓለም ክርስቶስ እነሱን ያጽናናቸው። የሚደሰቱበት ቀንና ሰዓት ያምጣልን። አሜን። አቡነ ዘበሰማያት።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን